تقبريني ማለት ትቀብሪኛለሽ እንደማለት ነው አይደል? ይሄ ግን የتقብሪኒ
ያኩም አንቺ አረብ ጠይቂ ይነግሩሻል። እንግሊዝኛ የሚችል አረብ ወደ እንግሊዝኛ እንዲተረጉም ይችላል። ይኸውልሽ መቃብር قبر ይባላል። قبر قبر። تقبريني ማለት ደግሞ ትቀብሪኛለሽ። እኔ አንቺ ከኔ እድሜሽ ረዝሞ እኔ አንቺ ቀድሜሽ ሞቼ አንቺ እኔን ቅበሪኝ፣ ከእድሜሽ ከኔ ይርዘም ማለት ነው።
አንቺ በአማርኛ ግን እንዴት ረጅም እንደሆነ አየሽ። በአረብኛ አጭር ቃል ነው፣ በአማርኛ በጣም
እንዲህ ስልሽ ሱስዬ አምስት تقبريني ሲሉ እኔ ደግሞ ቀባሪ ስልሽ በአማርኛ ማለት ነው። የኔ ቀባሪ يا تقبريني ማለት የኔ ቀባሪ ስልሽ ሱሱዬ የኔ ቀባሪ ስልሽ
የኔ ፍቅር፣ ኧረ ቢስሚላ ይከብዳል።
የኔ ቀባሪ ሲያምርሽ ይቀራል። እኔ ቀድሜሽ ልሞት። ኧረ እባክሽ ለምንድን ነው ቀድሜሽ የምሞተው? መሞት አልፈልግም እንዴ።
የኔ ቀባሪ ስትይኝ ሳብ እንዴ ያልሞተ።
አበሻ ደግሞ አበሻ ምቀኛ ስለሆነ ምን ስለሆንሽ ነው እኔ ቀድሜሽ የምሞተው ይላል። ገባሽ? ለምንድን ነው ቀድሜሽ የምሞተው? ቆይ ምን ማለት የፍቅር ሄደብኝ comment ኡ። የኔ ፍቅር ነበር የሚመስለኝ፣ አይደለም። የኔ ፍቅርማ يا حبيبتي።
እኔም እንደዛ ነበር የሚመስለኝ።
يا عمري يا قلبي የኔ ልብ ማለት يا قلبي።
ነገር ግን እኔ መጠየቅ እፈልጋለሁ።
ጠይቂ ጠይቂ። عمري ነፍሴ ነው። يا عمري ነፍሴ እድሜ ማለት ነው። يا عمري ማለት انتي عمري كله ሲሉ
እድሜ። ወይኔ በአማርኛ ግን ያስጠላል ትርጉሙ።
በጣም።
ይቅር ባይተረጎም ይሻላል።
تأمريني ታዛዥ ነኝ ነው። تأمريني ነው። تأمرين أمر تأمريني እሱ ታዛዥ ነኝ እዘዥኝ ነው። تأبريني ነው። تأمريني አይደለም ማሬ አቢናዬ፣ تأمريني አይደለም تأبريني። تأمريني ማ ታዥኛለሽ ነው። انتي تأمري أمر አንቺ የፈለግሽውን እዘዥኝ እኔ ታዛዥሽ ነኝ ነው። أمر ትዕዛዝ ነው። قبر ግን ቀብር ነው። ስለዚህ تأبريني ሲሆን አንቺ እኔ አንቺ እድሜሽ ከኔ ይርዘም በቃ። ውይ አማርኛ ግን ከባድ ነው።
በጣም ነው የሚከብደው ወላሂ።
እንደገና ከነሱ ደግሞ በጣም የምወደው يا عمري يا قلبي يا روحي። እስቲ ሌላ يا عمري يا قلبي يا روحي።
እናንተ ጋር يا عمري يا قلبي፣ እኛ ጋር يا عمري ም አለ يا قلبي يا قلبي የምትሉትም يا قلبي ነው የምንለው።
ገና ለ ነው። እሺ።
حياتي يا عمري يا روحي يتقبر قلبي حبيبة قلبي يتقبر قلبي።
حبيبة قلبي ደግሞ የልቤ ፍቅር ማለት ነው። حبيبة قلبي።
حبيبة قلبي።
የልቤ ፍቅር።
በአማርኛ ግን እንዴት ገብቶን እንዳወራ ነው ራሱ ይከብደኛል። እኔ በአማርኛ ለተረጉመው ስል እንዴት ገብቶ የተረዳሁት።
አረብኛ ሁሉንም አሽሙር ብቲ ተረትና ምሳሌ ብቲ ሁሉንም አረብኛ እችላለሁ።
ጎበዝ፣ እኔም እችላለሁ፣ ግን ወደ አማርኛ ግን መተርጎም አልችልም።
እያንዳንዱን መተርጎም እችላለሁ። የፈለግሽውን ቃል ጠይቂኝ። አሁን تأمريني ነገርኩሽ፣ تأبريني ነገርኩሽ፣ ቅበሪኝ ማለት ነው። አንቺ እኔ የረዘመ እድሜ ኑሪ ማለት ነው። በቃ ቆይ የሆነ ሰው ደግሞ በአረብኛ እየጻፈ ነው።
እሺ ልጠይቅሽ፣ አንድ ጥያቄ ልጠይቅሽ፣ ትመልሺዋለሽ?
ለዓረብኛ تعبروني تعبروني። አዎ እኮ تعبروني ብላ ጻፈች በአረብኛ ዛህራ።
እሺ የአቡራስ ማለት ምን ማለት ነው? አቡ የአቡራስ
ማለት ግብዴ ጭንቅላት ያለው ማለት ነው።
ልጄ ባለፈው ኬት ለምንድን እንደሆነ አላውቅም፣ መጥተው አባቱ ማለት የአቡራስ እያሉ እኔ ግን የአቡራስ ምንድን ነው ብለን ጋርዶን የምትይዝልኝን ሴትዮ ጋር ደወልኩላት እና የአቡራስ እያለ ነው ማን ያስተማረው እንደዚህ አይነት ቃል ምን ማለት ነው አልኳት። ከዛ ጭንቅላቱ ዘክዬ የሆነ ብላ ብታስቀይስብኝ፣ አንቺ ግን
የአቦ ራስማ ጭንቅላቱ ትልቅ ትልቅ ጭንቅላት ያለው ሰው ማለት ነው።
አንቺ አቡ ግን ጎበዝ ነሽ ወላሂ።
ጃምቦ ጭንቅላት ማለት ነው።
ወላሂ ጎበዝ ነሽ ጭራሽ።
አረብኛ እኔ የማልችለው ቃል የለም። ምን ያው የፈለግሽውን አረብኛ ቃል አምጥተሽ ጠይቂ።
እሱ አረብ ነው አሁን የገባው ሊጠይቀን ነው ወይስ ሊመልስልን ነው? ምንድን ነው?
ዘፋኝ ነው ቢኒሞስ ይባላል።
ኧረ እኔ አሜሪካ መሄድ ፈልጌ ነው ሀቡ፣ ወይ ጀርመን ወይ አሜሪካ ወይ በቃ ወይ ዱባይ ውሰዱ።
እና ትኬትን የጎደለክ ቪዛ እጅክ ላይ ነው። እኔ ያለሁልክ ጣጣ።
አይ መቼ ነው ግን እኔ የምወጣው ከሀገር? እኔ አሁን እኮ በቃ ሆድ ባሴን ቀን ስታወሩ ጅቡቲ እንኳ
መጀመሪያ ቤሩት ሂድ እስኪ ቢኒሞስዬ።
ምን አለ ቤሩት እ?
ቤሩትማ
አይ።
ቤሩት ነፃነት አለ ለወንድ ልጅ ግን አይሆንም። አቡ ይሄ እንደዚህ እንደ ዱባይ እንደ ሳውዲ ሹፌር ሆነሽ ባለሙያ እንኳን መንጃ ፍቃድ ኑሮ ሹፌር ሆነሽ እንዴት ነው ደህና ቦታ ተቀጥረሽ ደህና ብር እያገኘሽ መስራታችን የራስሽን ቢዝነስ መስራት የምትችይው ቤሩት ላይ ተቀጥረሽ ብትሰሪ 400 ዶላር።
መሰለሽ ቤሩት ድሃ ሀገር ስለሆነ ሰዎቹ ሰው አይቀጥሩም፣ ራሳቸው ራሱ ይቀጠራሉ።
ሴቶች ናቸው።
ውስጥ እንኳን ዜጎቹ ማለት ነው ልብናኔዎች። ለምን እኔ ልብናኔ አብራኝ የምትሰራ brand shop ውስጥ ስሰራ አብራኝ የምትሰራ ልብናኔ ነበረች እና ሱቅ ውስጥ እንኳን ይቀጠራሉ አይደለ? Brand shop ውስጥ ይቀጠራሉ። ሱቅ ውስጥ ዜጎቹ ሱቅ ውስጥ የሚቀጠሩ ከሆነ ለስደተኛ የስራ እድል አይኖርም፣ የመቀጠር እድል አይኖርም። ለምን? ዜጎቹ ስለሚቀጠሩ የትኛው
አለ እኮ ስራም ይቀጥሩሻል አቡዬ ይቀጥሩሻል። ግን ማለት ነው $300 ነው። $300 ትራንስፖርት አለ፣ የቤት ኪራይ አለ።
የወር ደመወዝ በ300 ዶላር።
300 በጣም ውድ ከተባለ የሚቀጠሩት አሁን $400 ነው። በጣም የራሳቸውን ስራ ምናምን እቃ መላክ ምናምን ምናምን ተፍ ተፍ ካላሉ በስተቀር ለወንድ ልጅ የማይሆን ሀገር ነው። እኔ ቤሩት።
እሺ በ400 ዶላር የቤት ኪራይ ተከፍሎ ትራንስፖርት፣ ምግብ ምን ይተርፋል?
እኮ ያን እኮ ነው የምልሽ። በጣም ነው የሚያስጠላው። ለሴት ልጅ ግን ሴት ልጅ አሁን እዛውም እየበላች እየጠጣች እዛው ማዳም ቤት ገብታ ስለምሰራ አሪፍ ነው ያ ብር።
ሴት ልጅ at least ማደሪያዋን፣ የሻምፖዋን፣ የምግቧን ሁሉ ነገር መዳም ቤት ትቻላለች።
ቢያንስ 100 ዶላር ብታጠፋ በወር
ለዚህ እኮ ነው ሴት ልጅ ለሴት የአረብ ሀገር።
ወንድ ልጅ ግን እንደዚህ አሁን በጣም ነው የሚያሳዝኑት። እውነት የለም ብዙ ወንድ ራሱ እንደ ሌላ ሀገር እኮ የለም። እዚህ በቁጥር ነው፣ በጣም ብርቆቻችን ናቸው። እዚህ በቁጥር ነው ያሉት፣ የሉም ብዙ ወንዶች።
አዎ አለችኝ አንዷም እዚህ ጋር comment ላይ ሀቡዬ ካርጎ ምናምን ካልሆነ በስተቀር ካርጎ ምናምን ይሰራሉ እንጂ።
አዎ የእኛን ዕቃ ይልካሉ ምናምን ብዙ ብዙ ነገር ይልኩልናል ምናምን ምናምን እንጂ ደህና ስራ የለም።
ከባድ ነው ሀቡዬ። ታዲያ ቤሩት ሄጄ ሊገሉኝ እድሉን ባገኝ ራሱ ከባድ ነው።
ኧረ ተው።
ኧረ በስመ አብ።
ብርቃችን ናቸው ስትይ አይ ከየት ይገሉኛል አለ።
አይ ይቅርብኝ፣ እኔ ቢኖርም
አይ መቅደስልሽ በብዙ አሁን እንዴት ነው ሌላ ሀገር ዱባይ ላይ ሳውዲ ላይ ነፍ ናቸዋ ብዙ አበሻ ያለ ወንዶች።
ሳውዲማ ሳውዲ በባህር እንዳለ ያበሻው እንዳለ እንዴ ሳውዲ እኮ።
እዚህ ግን የለም። እዚህ የለም። እንዴ አዎ ያ እንደዛ የለም። እንደዚህ በቁጥር በቁጥር ነው የምታያቸው። የራሳቸውን ሬስቶራንት ከፍተው ነው የራሳቸውን ስራ ተፍተፍ አዎ፣ ጎበዞች ናቸው።
By the way ዱባይም በጣም ሳውዲ እና ዱባይ በቃ አሸን ናቸው። አሸን ቤሩትና
በቁጥር ነው ያሉት።
ለምን ዱባይ አትሄድም ታዲያ? ቢኒሞ ዱባይ እድል ሞክር። ግን ዱባይ አሁን የሌባ ሀገር ሆኗል። ስራ ጠፍቶ ሁሉም ሌባ ሆኗል።
ኧረ
ሌባና
ያለ ወደዚህ የለም። የኔ ፍቅር።
ዛሬ ሰው በቤት
አንቺ አሜሪካ ስትሄጂ ይሻላል። ስትሄጂ እኔ ዛኔ እድሌን እሞክራለሁ። ቪዛ ስልክልኛለሽ።
እኔ አሁን DV ሞልቻለሁ እና ይደርሰኛል። በዚህ አመት ወደ አሜሪካ ሄዳለሁ።
እኮ እሱን ነው እኮ እኔ የምጠብቀው እስክትሄጂ አንቺ።
አንተም የራስህን እድል ሞክር፣ DV ሙላ። ግን አሁን አለቀብክ፣ already አልቋል። Next year ሙላ፣ የሚቀጥለው አመት ሙላ። እኔም invitation እልክልሃለሁ፣ invitation letter።
እኮ ዋናውን እኔ ታዲያ ለዛ አይደል እንዴ እኔ አሁን የምጠብቀው እኮ አንቺ እስካሁን እስኪደርስሽ ነው።
እኔ ብቻ እግሬ አሜሪካ ይግባ እንጂ ለሁሉም ተከታዮች followers ኦቼ ነው invitation letter። እንደ ሌላው እንደ አሜሪካ እንደሚኖር ዲያስፖራ ጢባራም ምቀኛ አልሆንም። እግሬ ብቻ ይግባ። ለእያንዳንዳችሁ invitation letter ካላኩኝ እኔ ሀቢባ አይደለሁም፣ ታዘቡኝ። እኔ ብቻ ልጅ።
የኔ ፍቅር ያሳካልሽ።
አሜን።
ወላሂ አድርጊ።
ለአንቺ እልክልሻለሁ invitation letter፣ ትመጫለሽ።
የኔ ፍቅር እዛ እንደውም የፀጉር ባለሙያ የለም ብለዋል። እኔ ቤት አቤት እንዴት እንደምሰራ።
Human hair እንቸበችባለን እናቴ እዛ ሄደን አሜሪካ ሀገር Human hair በ human hair ነው የምናደርገው።
እና ቀላል
አንድ human hair የሌላት ሴት አሜሪካ ውስጥ አትገኝም። እኔ እና አንቺ አሜሪካ እንሂድ እንጂ እንደርስላችሁ።
የኔ ፍቅር በቃ አብረን የምንሄደው አቡዬ ጥለሽኝ አትሄጂም።
Record አድርጉ እያሉ ነው። ምክድ አየሽ፣ ምክድ መስሏቸው record አድርጉ፣ record አድርጉ እያሉ ነው።
ወስደናለች።
እኔ አልክድም፣ ልሂድ ብቻ ግን መቼም የማልሄድ መሰለኝ አይደል? ለእያንዳንዳችሁ invitation
የኔ ፍቅር ትሄጃለሽ። ንጹህ ልብ ያለው ሰው ማለት ነው በአላህ ነው።
እንዲህ እላችኋለሁ። በጣም ይቅርታ አድርጉልኝ። አሜሪካ እንዲህ ከባድ መሆኑን አላወቅኩም ነበር ውዶቼ። ሰው ነኝና ቃል ስለገባሁላችሁ ተስፋ ስለሰጠኋችሁ በጣም ይቅርታ አድርጉልኝ። እኔ እንዲህ አልመሰለኝም ነበር። አሁን ገና ተረዳኋቸው አሜሪካ ያሉ ሰዎች በምን አይነት ስቃይ እየኖሩ እንዳለ። ወደ አረብ ሀገር መልሱኝ ይላሉ። ከዛ እናንተ ቅጥቅጥ ታያገኛላችሁ በ comment፣ ኧረ እባክሽ እግርሽ ከገባ በኋላ ምናምን ትላላችሁ።
የመጠጥን
አሜሪካን ሀገር ውስጥ ያለ ሰው ኧረ እዚህ እኮ እንደ ሌላ ቀን እንደ ሌላ ሀገር ተለፍቶ እኮ ነው የሚበላው። ምን ያለ ምስ ምናምን ሲል ኧረ እባክሽ እኛ እንዳንመጣ ነው ምቀኛ አበሻ ድሮ ምቀኛ ነው፣ እኛ እንዳንመጣ ነው ምቀኛ ይላል። ከእናቱ ቤት አቡዬ።
እኛማ እዚህ የጦርነቱ ጊዜ አቡዬ ወይኔ እንደው ይወስዷቸዋል ምናምን ተብሎ ማለት የሞላ የሞላ ብሎ በጫኑ
አሜሪካ
የምትመኘው ነገር የለም። ቁጭ ብለሽ እንደዚህ የምትመኘው ነገር በጣም ሲጨንቅሽ
ዓለም ልትቀጥል ልትል ነው የሚባል አይወስዱንም፣ አይወስዱንም። እንዲህ ምናምን አፍሰው ምናምን ዘግነው አይወስዱም መቼም።
የጦርነቱ ሰዓት እዚህ ቤሩት ላይ ጦርነት አልነበር? ከዛ የዛ ሰዓት ማለት ነው እንደዚህ ነፍስ አድን ይላክና የሆነ በቃ ሊጨርሱት ካሰቡ ነፍስ አድን ይላክና ዜጎቻቸውን ሊያወጡ ሲሉ አሉ ወደ የአሜሪካው የምኑ ሲመጣ እኔ የሞላ ላይ ሎትላጥ ስንቱን እንዳቀር ነው።
ዜጎቻቸውን እየመረጡ ነው የሚወስዱት። ታዲያ ዜጎቻቸውን ብቻ የአሜሪካ
ብለሽ በቃ ተቀላቅለሽ ነበር በቃ ዝም ብለሽ እኮ እዚህ ጋር ዷ ዷ ዷ ሲል እየሮጥሽ አዎ፣ እንደዛ ነበር የምናስበው።
አምልጠሽ ምናምን
አዎ።
ያርግልሽ።
ግን የለም።
ያርገው እንደዛ።
ኦመ የለም። አልሐምዱሊላህ አሁንማ ሰቀቀንም የለም።
አው ግን ይኸውልሽ ዋናው አገሪቷ ሳትሆን የሰው ልጅ የትም ቦታ ደስተኛ ሆኖ ከኖረ
አዎ፣ ሰላም ያለው ሰላም ዶላር እዚህም አለ፣ እዛ አሜሪካም ዶላር ነው። ከሰራሽ የትም ቦታ ዶላር አለ። የትም ቦታ ገንዘብ ታገኘሽ። ሀገርሽ ላይ እኔ እዚህ ሆኜ እህቴ ኢትዮጵያ ሆና ከኔ በላይ ነው የሰራችው። አሁን ለምሳሌ እኔ ተሰድጄ ከኔ በላይ ኢትዮጵያ ውስጥ ሰርታ እኔ የሌለኝን አላት። ገባሽ? እኔ ደግሞ እዚህ ሆኜ ያላገኘሁትን እሷ ግን ኢትዮጵያ ውስጥም ሆና አግኝታለች። አገር አይደለም የሚወስነው። የትም ቦታ ሆንሽ ከሰራሽ ከጣርሽ ምንም ነገር ታገኛለሽ። ግዴታ አሜሪካ
ዋናው ነገር የምትኖሪበት ቦታ ላይ አንቺ ደስተኛ ነሽ ወይ በህይወትሽ ነው። That's what matter። እኔ የሰው ልጅ የሚኖርበትን ቦታ ይውደደው ብቻ። አንቺ አሁን ቤሩትን ትወጃታለሽ፣ ደስተኛ ሆነሽ እየኖርሽ ነው አይደል? አሜሪካ ሄደሽ ደስተኛ ላትሆኚ ትችያለሽ። ህይወትሽ የሚያስጠላ ሊሆን ይችላል። Stress በ stress ልትታመሚ ትችያለሽ። ለምሳሌ በሽተኛ ልትሆኚ እዛ ሄደሽ ሁሉ ሐኪም ቤት የምትሄጂ ልትሆኚ ትችያለሽ። የሰው ልጅ የት እንደሚስማማው አያውቅም። የተስማማው ቦታ ላይ ካለ አሁን እኔ ካታርን በጣም ነው የምወዳት። ገባሽ? Like አገሬ ያለው ይመስለኛል። እያንዳንዱን ቦታ አውቀዋለሁ። አገሪቷን ልክ እንደ አገሬ አውቃታለሁ። ለምን አስቢው፣ 14 አመት መኖር total 16 አመት ነው ስደት ላይ የኖርኩት። ሁለቱን አመት ዱባይ ነው የኖርኩት። 14 አመቱን ካታር ነው የኖርኩት እና ካታርን like እንደ ሀገሬ ኢትዮጵያ ስሄድ እንግዳ ነኝ፣ ባዳ ነኝ። ኢትዮጵያ ስሄድ ካታርን ልክ እንደ ሀገሬ ነው ማየት ሁሉ ነገር
ስለለመድኩ እንደዛ።
እና የሰው ልጅ የለመደበት ቦታ ላይ yeah, you see አንቺ አሁን ቤሩትን እንደ ሀገርሽ እንደምታያት እኔ
እኔ ቤሩትን በጣም ነው ኧረ እኔ በጣም ነው የለመድኩት፣ በጣም ነው የለመድኩት። እኔ ቤተሰብ ሁላ አሁን ካልመጣሽ በቃ ጠቅልለሽ ካልገባሽ ነው የሚሉኝ። ግን በፍጹም ጭራሽ የማላስበው ነገር በጣም ነው የምወደው ሀገሪቱን፣ ለምጄዋለሁ። ከኢትዮጵያ በላይ ነው እየኖርኩበት ያለሁት። ቤተሰቦቼ ምንም አላሳጣውም። እኔም ሰርቼ ደስተኛ ሆኜ እየኖርኩ ነው። ግዴታ ሀብታም መሆን አይጠበቅብኝም። ግዴታ የሆነ ነገር ሊኖረኝ አልልም። አልሐምዱሊላህ የዕለት ጉርሻ ለቤተሰቦቼ ደርሼ እኔ ሰርቼ ወጥቼ ከገባሁኝ ሰላም እንቅልፍ ከተኛው ማህበራዊ ኑሮ አለ እዚህ በጣም ደስ ይላል። እንደ ኢትዮጵያ ነው በቃ። ልጅ ብትወልጂ፣ አራስ ብትሆኚ፣ baby shower ብታከብሪ፣ ሰርግ ብትደግሺ፣ ልደት ብታከብሪ በቃ ማህበራዊ ህይወቱ በጣም ከኢትዮጵያ የተሻለ እንደውም ተደጋግፈሽ ደስ ይላል። ቀን ነገር ኢትዮጵያ ላይ ልጅ ሆኜ ነው እኔ ኢትዮጵያን ማውቃት ገባሽ? እዚህ ሆኜ ነው አድጌ ህይወትን አጣጥሜ በደንብ ያወቅኩትኝ እዚህ ነው። ለዛ በጣም ነው መወዳት። እኔ እንጃ ኢትዮጵያ ራሱ ሲሄድ ግራ የሚገባኝ ሁላ ነው የሚመስለኝ እውነት።
ደስ ይላል። የሰው ልጅ ደስተኛ ሆኖ ከኖረ that's all matter። የምትኖሪበትን ቦታ ከወደድሽው ደስተኛ ከሆንሽ በቃ እኔ አሁን እድሜ ልክሽን ካታር ብባል ደስተኛ ነኝ። በቃ ደስተኛ በጣም ወዳታለሁ ሀገሪቷን። Comfortable ነፃ ሕክምና አለ። ስወልድ አምስት ሳልከፍል በነፃ የመንግስት ሆስፒታል ወልጄ በነፃ አሳክሜ ምን እፈልጋለሁ?
እኔስ እንዴ እዚህ በነፃ
ከምንም በላይ ሕክምና ነፃ ስለሆነ ካታርን በጣም ወዳታለሁ። ለምን ቢያመኝ ብድር መጠየቅ ሚዲያ ላይ ወጥቼ መለመን አይጠበቅብኝም። መንግስት በነፃ ያሳክመኛል ህጋዊ ሰው እስከሆንኩ ድረስ health
ቤሩትን እዚህ ህጋዊ ያልሆነ ሰው ራሱ ቤሩት ላይ ማሚ ህጋዊ ባትሆኝ ራሱ እኛም 9 ወር ሙሉ ተከታትለውሽ ቫይታሚን ሰጥተውሽ፣ እርጉዝ ሆነሽ ቫይታሚን ሰጥተውሽ፣ መድኃኒት ሰጥተውሽ በየወሩ ክትትል
ህገወጥ ሆነሽ እንኳን
ህገወጥ ሆነሽ በነፃ በስነ ስርዓት ተንከባክበው ነው
በኢንሹራንስ ነው ዱባይ ስትለኛል።
የለም እዚህ በጣም በጣም ነው የሚረዱት።
ለመውለድ 14,000 ነው ዱባይ። ኢንሹራንስ ካለሽ 50% ነው የምትከፍይው። 7,000 ድርሃም ሽፎጭ አድርገሽ ነው የምትወልጂው ዱባይ ማሬ።
የእርዳታ ነው፣ እርዳታ ነው። ትወልጃለሽ፣ ትታከሚያለሽ። ብትታመሚ check up ማድረግ ብትፈልጊ በየሰፈሩ አለ ክሮኮዚያን የሚባል ማለት ነው። ምርመራ ሙሉ
ማለት ነው። እንዴት ኢቃማ ሳይኖራቸው ህገወጥ ሰው በነፃ እንዴት ያክማሉ? ገረመኝ። እንዴት
ዩኒሴፎች አሉ፣ UN አለ።
እኮ እንደዛ በያ UN በያ። እኔ ምንሽ ለምን UN አትመዘገቡም? UN ተመዝግባችሁ እኮ ከደረሳችሁ ወደ አሜሪካ፣ ካናዳ ምናምን
ከተመዘገብኩኝ እኔ 8 ዓመት ሆኖኛል። ግን ማለት ነው interview ላይ እኔ ዘባረቅኩ ማለት ነው። ይኸውልሽ በየአመቱ ነው interview የምትደረግ እና የዛሬ ዓመት ያወራሽውን ታስታውሻለሽ?
እንዲወስዱሽ ብለሽ
ጽፈሽ አታስቀምጪም? ራስሽን record አታደርጊም? አይ ምን አይነት ናት?
እኔ አቡዬ ልንገርሽ፣ የዛሬ 8 ዓመት ገና fresh ነኝ እዚህ ሀገር ማለት ነው ልንገርሽ። እና እኔ interview ያንን ላይ ያደረግኩትኝ ኢቃማ አልነበረኝም፣ ወረቀት አልነበረኝም፣ ህገ ወጥ ነበርኩና ያ ካለሽ አትያዥም። እኔ ሄጄ ወደ Europe ምናምን የሚባለው ነገር አላውቀውም፣ አስቤም አላውቅም። ሌላ ሀገር ለመውጣት ብዬ አይደለም የተመዘገብኩት። የተመዘገብኩት ያ ወረቀት እንዲኖረኝ ፖሊሶች ምናምን ሲይዙ እንዳያስቆሙኝ ነበር የተመዘገብኩት። ገባሽ? ከዛ በኋላ ሄድኩኝ፣ ተመዘገብኩኝ። ዝም ብዬ ምንድን ነው በምክንያት ነው እንደዚህ በቃ እናቴ የለችም አባቴ እንደዚህ ነው ሌላ ሀገር ነው ምናምን በቃ ውሸት በጣም ዋሽቼ ችግር ላይ እንደው ከሀገሬ መግባት እንደማልችል ዋሽቼ ተመዘገብኩኝ። በየአመቱ interview ያደርጉኛል፣ ሄዳለሁ በደንብ። ከዛ በጣም እንደውም የኔ ፈጠነ፣ የብዙ ሰው እንደውም እንትን አይልም፣ ፈጥኖ okay ወይም ትሄጃለሽ አትሄጂም የሚለው ላይ ጠሩኝ ማለት ነው። ነይ በቃ እንደዚህ ልንልሽ ነው ብለን ሲጠሩኝ አንቺ በጣም ዋሽተሻል፣ አገርሽ ገብተሽ ሰርተሽ መኖር ትችያለሽ ምናምን አሉኝ። Okay አልኩኝ። ከዛ በኋላ በባንክ ብር ይልኩልናል ማለት ነው። አባረውኝ ብር ላኩልኝ። እንዴ እነዚህ ለምን አይተውኝም? በቃ ትቻቸዋል ለምን አይተውኝም ብዬ ብሩን ሄጄ ሳብኩኝ። በጣም ብዙ ብር ነበር። ከዛ ከሳብኩ በኋላ ደወሉልኝ። ፋይልሽን ማንቀሳቀስ ትፈልጊያለሽ ወይ ይግባኝ መጠየቅ ትፈልጊያለሽ ሲሉኝ፣ አዎ እንደውም አሁን አግብቻለሁ፣ ልጄ ወልጃለሁ፣ በጣም እርዳታ ያስፈልገኛል፣ ልጄንም ባለቤቴንም ፋይሌ ውስጥ ማስገባት እፈልጋለሁ አልኳቸው። እንደገና ድጋሚ ፋይሌን አንቀሳቀሱት። እሱም ባለቤቴንም ልጄንም አንድ ላይ አድርጌ ሌላ ደግሞ ፋይል ሰጡን ማለት ነው።
ስለዚህ
አሁን በእሱ ምናልባት ጎበዝ ስለሆነ፣ እሱ ጎበዝ ስለሆነ በእሱ ምናልባት እንትን ሊሉን ይችላሉ። እሱ ስለሚያወራ እሱ ደግሞ ሀገሩ
ኢንሻላህ። ሀገር እኮ የለም። ቤሩት አሁን እንዲህ ድሃ ድሃ ሀገር እየመረጡ ነው የሚሰሩት። አሁን እዚህ የለም፣ ካታር የለም፣ ዱባይ የለም፣ ሳውዲ ምናምን Gulf country ዎች የለም። ሀብታም ሀገር ስለሆነ እንደዚህ እንትን የሚጠይቅ UN ሄዶ asylum የሚጠይቅ የሚመዘገብ ሰው ይኖራል ብለው ስለማይገምቱ እዚህ ሀብታም ሀገራቶች አይሰሩም። ግን ሊቢያ፣ ግብፅ፣ እናንተ ጋር ቤሩት ምናምን አለ እና አሪፍ ነው። እኔ ቢኖር
ሲረዱ message ልከውልኝ ሀቦ እኔ አላየሁትኝም። ከዛ በኋላ የጦርነቱ ሰዓት ነው። ያ ካርድ ATM card አለ። ያንን ካርድ ለማውጣት ጦርነት የሚመታበት ሰፈር ነው። እንደ እኔ አልሄድም አላወጣም ብዬ ታውኩት። እርስ ታደርጋቸው ከትላንት ወዲያ ደግሞ ባለፈው ደወሉልኝና ለምንድን ነው ሄደሽ ካርዱን ያልሳሱ ሲሉኝ እንዴ ጦርነት ነው ልጅ አለኝ እኔ ልጄን ጥዬ እንዴት ነው የምሄደው ፈራሁኝ አልኳቸው። ድጋሚ ስልክሽን ተጠባበቂ message ላክሻል ሄደሽ ብር ሳቢ ራሳቸውን የሚደውሉልሽ ብታይ ለሕክምና ሙሉ ሕክምና ምንም ብትታመሚ ፖሊስ ቢይዝሽ አደጋ ቢደርስብሽ በዛ ስልክ ብቻ ፖሊሶች እንኳን ወረቀት ውስጥ ታሳያቸው ሂጂ ነው የሚሉሽ።
Okay። ለምን ታዲያ ሁሉም ኢትዮጵያዊ አይመዘገብም? ቤሩት ላይ ያለ
አሉና ኢትዮጵያኖች ናቸው የተመዘገቡት። አንዳንድ የማያውቁ ሰዎች ናቸው እንጂ በጣም ነው የሚጠቅመው ለሆስፒታል። ለምን እኔ አሁን የዛ ሰዓት ስወልድ በዚህ በ UN አይደለም፣ በ UN አይደለም፣ የ UN የራሱ የእርዳታ ሆስፒታል አለ። ገባሽ? ትሄጃለሽ፣ ትመዘገቢያለሽ፣ በቃ ያስገቡሻል። ምንም ወረቀትም ኖረሽ አልኖረሽ ያስገቡሻል።
እኮ ንገሯቸዋ ለማያውቁት እድል እንዲጠቀሙ።
በጣም እንደዚህ አሁን በጣም ከባድ በሽታ እርዳታ የሚያስፈልገው በሽታ በጣም በጣም ከባድ አሁን እንደዚህ ቤሩት ላይ ስብሰባ እርዳታ ብዙ ጊዜ ሲሰበሰብ አይተሽ ታውቂያለሽ? እዚሁ በዚሁ ያሰባስባሉ። ገባሽ? እዚሁ በዚሁ ይረዳሉ፣ እዚሁ በዚሁ እንትን ይላሉ፣ ይረዳዳሉ። እርስ በርስ በጣም ነው የሚረዳዱት ቤሩት ላይ።
በጣም ነው
እዚህ ጋር አንድ ሰው ቢታመም ወደ ውጭ ራሱ አይወጣም። እንደ ሌላ ሀገር ምናምን ስብሰባ ላይ ራሱ እዚሁ በዚሁ ዞር ዞር ተብሎ በየካፌ በየምኑ ተዞሮ በቃ ይታከማሉ።
በጣም ደስ ይላል ነገራቸው።
ገባሽ?
በጣም ቤሩት በጣም መረዳዳታቸው ደስ ይላል።
አሁን ደግሞ ቤሩት ቀሽት ሀገር ልትሆን ነው ተብሏል። በቃ ከዚህ በኋላ አሪፍ ሀገር ነው የምትሆኑ ተብሏል። ሁሉም ሀገር ሊረዳት ነው።
ያርግላችሁ።
ሀገራችን።
እሰይ ተረዱ።
ወላሂ አሁን በጦርነቱ ይስማማሉ።
እሰይ ያርግላችሁ እናቴ፣ በጣም ደስ ይላል። በሉ ደከመኝ፣
ደህና ደሪ የኔ ፍቅር። እኔ ለአንቺ አመመኝ ቀኑን ሙሉ ቁጭ ብለሽ አንዳንዴ ለምን ጋደም ብለሽ አትገቢም አቡዬ?
ወደፊት ይቀራል። ማታ ማታ
ወላሂ ሰው ጋደም እያልሽ እንዴ! አረ ያምሻል፣ ወገብሽ ጥሩ አይደለም እውነት።
እንትን አለኝ፣ ትራስ አለኝ ወገቤ እና ጋደም ብዬ ልግባ እገባለሁ።
ምንም ጋደም ብለሽ ብትገቢ ፈታ ይላሉ እንጂ ማንም አይደብረውም ባንቺ።
ከዚህ በኋላ ጋደም ብዬ ነው የምታገኙ ውዶቼ። ለጥ ለጥ ብዬ። እሺ፣ እየሰማሁሽ ነው። ቀጥይ ማሬ። ምን ገጥሞሽ ነው? ልክ አሰሪ ደፍሮኝ ስትል ብዬ ደግሞ ብድግ እላለሁ። ችግር እየሰማሁ እያልኩኝ ምን እንደጋደም
ቢሮ ነው የሚመስለው። በቃ።
አቡ ሙዚቃው ቆሟል እኮ የሚለው ድምፅሽ እኔ በቃ ሁሌ ነው የምሰማው። ሙዚቃው
አንዷን ጓዶ mute አድርጋ እኮ እየሸከሸከችው ነው።
እና ብዙ ሰው ሰርቶበት አይተሸዋል መቼም ተዝናንተሽበታል።
Screen record አይቼ ስስቅ ስስቅ።
Record ማ አቡዬ ነፍ ነው ያለሽ።
ድምፅሽ ደግሞ ሲያሳዝን እዛ
Famous እኮ ነን ትያለሽ ማሬ። ስትፈምሽ እኮ።
ኧረ እኔ እራሱ ፈመስኩኝ ፈመስኩ ሀቡዬ ከአንቺ ጋር እያቀናበሩ።
እኔ ጋ የዋለ ሁሉ ይፈምሳል ማሬ።
እንዴ እኔ ድምፄን በየቦታው እየሰማሁት ኧረ እያልኩ በቃ የፍቅር ታሪኬን ሳይቀር ቀርጸውልሽ አወጡት፣ ሳይቀር ቀርጸውልሽ አወጡት።
እሰይ፣ በጣም ጣፋጭ የፍቅር ታሪክ ነው ያለሽ የሚያኮራ።
እኔ
እና
ዩቲዩብን profile ሳታረጊው አልወደድሽውም ወይንስ ጊዜ አጥተሽ ነው?
ወይኔ ጊዜ አጥቼ ነው ቢኒ ሞዬ ወንድሜ፣ በጣም busy ነኝ፣ እተኛለሁ።
እኔ እኮ ትናንት ዩቲዩብ ከፈትኩኝና ከዛ ዞር ዞር ስል ሳየው ያንቺ ዩቲዩብ background ኡን አየሁትና ከዛ እስኪ ቆይ ዝም ብዬ ልስራ ብዬ እኮ ነው የሞከርኩት።